መናፍቃን ወይም ደግሞ የፕሮቴስታንት እምነት ተከታዮች የኦርቶዶክስ ምዕመናንን ከቤተ ክርስቲያን ማፍለስ ስለሚፈልጉ ለምንድን ነው 44 ታቦት የምታመልኩ ብለው ይጠይቃሉ። 44 ታቦት ቀርቶ አንድ ታቦትም አናመልክም። የምናመልከው እግዚአብሔርን ነው። ታቦቱ እግዚአብሔር የሚገለጥበት ነው። የእግዚአብሔር መሳሪያ ነው። አሁን ምን ይላሉ መሰላችሁ? ፕሮቴስታንቶቹ ምን ይሏቸዋል? ታቦት ጣዖት ነው ይሏቸዋል። እንዴ፣ ታቦትን የሰጠ ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል? አይሰጥም። እግዚአብሔር ጣዖትን ይጠላል እንጂ። አማልክቲሆሙ ለአሕዛብ ተመልከቱ፣ ግብረ እደ እጓለ እመሕያው አማልክቲሆሙ ለአሕዛብ አጋንንት እሙንቱ ተብሎ የተጻፈ፣ ዓይን ቦሙ ኢይሬእዩ እዝን ቦሙ ኢይሰምዑ ተብሎ እግር ቦሙ ኢየሐውሩ ተብሎ ጣዖታትን ዘልፏቸዋል እግዚአብሔር። ለተቀረጸ ምስል አትስገዱ ያለ እግዚአብሔር ነው። ለተቀረጸ ምስል አትስገዱ ብሏልና ለታቦት አትስገዱ ብለው ይጠቅሳሉ። ለተቀረጸ ምስል አትስገዱ ያለ የእግዚአብሔር ስም ለማይጠራበት፣ እግዚአብሔር ለማይከበርበት፣ እግዚአብሔር ለማይመለክበት፣ እግዚአብሔር ለማይመሰገንበት ከጣዖት ቤት ለቆመ ምስል ነው። የእግዚአብሔር ስም ለተጻፈበት፣ የእግዚአብሔር ስም ለተቀረጸበት ግን መስገድ ለእግዚአብሔር እንጂ ለሌላ አይደለም። አሁንም ቢሆን የምታስተውሉት ታቦት አናመልክም። ኢትዮጵያ 44 ታቦት ብቻ አይደለም ያሏት፣ ብዙ ሚሊየን ታቦት ሊኖራት ይችላል። ያንን ሚሊየን ታቦት ግን አታመልክም። የምታመልከው እግዚአብሔርን ነው። ስለዚህ ይሄ ታቦት የምስክር ታቦት ነው እንጂ የአምልኮ ታቦት ወይም የምናመልከው ታቦት አይደለም። የምስክር ታቦት ማለት ምን ማለት ነው? እግዚአብሔር ከኛ ጋር መሆኑን በዚህ ታቦት ይገልጣል። እኛ እግዚአብሔርን መውደዳችንን በዚህ ታቦት እንገልጣለን። እግዚአብሔር በዚህ ይገለጣል። በስርየት መክደኛው ላይ ሁኜ እኔ እገለጥልሃለሁ ያለ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ላይ በታቦቱ መክደኛ ላይ እኔ እገለጥልሃለሁ። ታቦት ብዙ ሰዎች ምን ይላችኋል መስላችሁ? ታቦት የእግዚአብሔርን ክብር ይጋርዳል። ኦርቶዶክስ ታቦት የተክለ ሃይማኖት ታቦት፣ የገብረ መንፈስ ቅዱስ ታቦት፣ የጊዮርጊስ ታቦት እያለች የክርስቶስን ክብር ሸፍናለች ይላሉ። ታቦት ግን የእግዚአብሔር የክብሩ መገለጫ ነው እንጂ የእግዚአብሔርን ክብር የሚሸፍን እንዳለ አይደለ። እግዚአብሔር ለሙሴ በታቦቱ ላይ እገለጣለሁ አለ። እግዚአብሔር ታቦቱ እኔን ይጋርደኛል፣ ከእኔና ከእናንተ መካከል ግድግዳ ይሆናል፣ እኔን ይሸፍነኛል ሳይሆን በታቦቱ እኔ እገለጣለሁ ነው የሚለው። ይልቁንም ታቦት የእግዚአብሔር መገለጫ ከሆነ ከታቦት ዳር ዳር የሚሉ ሰዎች እግዚአብሔር በሌለበት ይኖራሉ ማለት ነው። ምክንያቱም እግዚአብሔር በታቦቱ እገለጣለሁ ብሏልና።
እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ስለ ሰው ልጆች ኃጢአት በመስቀል ላይ የሞተውና የተነሳው ደሙን ያፈሰሰው ሰውን ማደሪያ ሊያደርገው ነው። ሰውን ያጣውን ክብሩን ሊመልስለት ነው። ሰውን ስለወደደ ነው። እግዚአብሔር ወደዚህ ምድር የመጣውና ሰው የሆነው ቁሳቁስን ሊያድን አይደለም። በቁሳቁስ ውስጥ ሊያድር አይደለም። አዎ። ሌላው ምንድነው የምንመለከተው? እንደ ሌሎቹ እህት ኦርቶዶክስ ኦሪየንታል አብያተ ክርስቲያናት አስተምህሮ ቁሳቁሶች ለመንፈሳዊ አገልግሎት በመለየት ይቀደሳሉ፣ ለአገልግሎት ይውላሉ እንጂ ምዕመናን በሚስጥራት አማካኝነት መንፈስ ቅዱስ በውስጣቸው እንደሚያድርባቸው በቁሳቁሱም ውስጥ እግዚአብሔር ያድርባቸዋል ማለት ፈጽሞ ስህተት ነው። ሰው የእግዚአብሔር ቤተ መቅደስ የሚሆነው በጥምቀት ነው፣ በእምነት ነው፣ በሚስጥራት ነው እንደ ኦርቶዶክስ አስተምህሮ። ስለዚህ ቁሳቁስ ለእግዚአብሔር አገልግሎት የተለዩ እንዲሆኑ በሜሮን ሊቀደሱ ይችላሉ ለአገልግሎት። መንፈስ ቅዱስ ግን በእነሱ ውስጥ አያድርባቸውም፣ በቁሳቁስ ውስጥ አያድርም። ንዋየ ቅድሳት ለእግዚአብሔር አገልግሎት ለምዕመናን ሊጠቅሙ ይችላሉ። ነገር ግን እግዚአብሔር በእነሱ ውስጥ አያድርም። እግዚአብሔር የሚያድረው በደሙ በገዛው ምዕመን ውስጥ ነው። ስለዚህ ይሄ ጽላት የሚባለው እንደ ንዋየ ቅድሳትነት እንጠቀምበታለን ተብሎ ቢባል ለኦርቶዶክስ አስተምህሮ ይመቻል። ለስጋው ደሙ መፈተቻ እንደ ንዋየ ቅድሳት፣ እንደ ዕርፈ መስቀል፣ እንደ ጽዋ፣ እንደ መስቀል፣ እንደ ከበሮ፣ እንደ ጸናጽል ልንጠቀምበት እንችላለን። ነገር ግን እግዚአብሔር በውስጡ ያድርበታል ብለን ልንሰግድለት እሱ ባለበት ስፍራ ያለበት ያለው ነገር ሁሉ ይቀደሳል። ቤተ መቅደስ ቅዱስ መሆን የሚችለው፣ ቤተ ክርስቲያን መሆን የሚችለው ጽላት ሲኖርበት ነው። ቅዳሴ መኖር የሚችለው፣ ስጋውና ደሙ መፈተት የሚችለው ታቦቱ ወይም ጽላቱ ሲኖር ነው ብሎ ማለት እግዚአብሔርን በእንጨት በድንጋይ ውስጥ ማሳደር ወይም ጣዖትን ማምለክ ተደርጎ ሊቆጠር ይችላል። ስለዚህ አስተምህሯችንንና ልምምዳችንን ልናስተካክል ይገባል። ዛሬ ሕዝባችን ታቦትን የሚመለከተው የእግዚአብሔር ማደሪያ አድርጎ ነው። ዛሬ ሕዝባችን ታቦትን የሚመለከተው እግዚአብሔር እንደሆነ አድርጎ ነው። ስለዚህ ትምህርታችንን ልናስተካክል፣ ሕዝባችንን ልናስተምር ይገባናል። እግዚአብሔር እንዲህ አይነቱን ነገር ይጸየፋል። እግዚአብሔርን ሳይሆን ጣዖታትን ለሚያመልኩ እግዚአብሔር በተቀረጸ ምስልና በቁሳቁስ የማያድር አምላክ መሆኑን ነቢዩ ኢሳይያስ እንዲህ በማለት ገልጦታል። አያድርም እግዚአብሔር በቁሳቁስ ውስጥ፣ በብሉይ ኪዳንም አያድርም፣ በአዲስ ኪዳንም ውስጥ አያድርም። የዝግባን ዛፎች ይቆርጣል አለ ሲናገር ኢሳይያስ። የዝግባን ዛፎች ይቆርጣል፣ የዞጲንም የኮምቦልን ዛፍ ይመርጣል። ከዱር ዛፎችም መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል፣ ለሰውም ማገዶ ይሆናል። ከእርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም አምላክ አበጅቶ ይሰግድለታል። የተቀረጸውንም ምስል ሰርቶ በእርሱ ፊት ይንበረከካል። ግማሹን በእሳት ያቃጥላል፣ በዚያ በግማሹ ስጋ ይበላል። ስጋም ይጠብስበትና ይጠግባል፣ ይሞቃልና። እሰይ ሞቅሁ እሳቱን አይቻለሁ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። የተቀረጸ ምስል። ይሄን ኢሳይያስ በምዕራፍ 44 ከቁጥር 14 እስከ 17 የተናገረው ነው። እግዚአብሔር በነቢዩ በኢሳይያስ በኩል ይሄንን ሲናገር እስራኤልንና አሕዛብን እንዲህ ብሎ ከወቀሳቸው የአዲስ ኪዳን ምዕመናን መሆናችን እየተነገረን ለእንጨትና ለተቀረጸ ምስል ስንሰግድ እያየ እግዚአብሔር እኛን ምን ይለናል? ወገኖቼ፣ ብዙዎቻችን ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት እያልን ጥቅስ እየጠቀስን እንጨት መርጠንና ጠርበን ተጠርቦ የተጣለውን ቁርጥራጭና ሰጋቱራ ለማገዶነት ተጠቅመን ተጠርቦ የተስተካከለውን እንጨት በማለስለሻ አለስልሰንና አሳምረን ሜሮን ቀብተንና ሱቲ ጨርቅ አልብሰን አሽሞንሙነን እግዚአብሔር ያድርበታል፣ ሰውንም ስፍራንም ሕንፃንም እኛንም ይቀድሰናል፣ በረከትንም ይሰጠናል፣ ይጠብቀናል፣ ያድነንማል ብለን ስንሰግድለት እያየ እግዚአብሔር ምን ይለን ይሆን? ወገኖቼ፣ እግዚአብሔር ይወቅሰናል፣ ይገስጸናል እንጂ ዝም አይለንም። ወገኖቼ፣ ቁም ነገሩ እግዚአብሔር መገሰጹና መውቀሱ ሳይሆን ወቀሳውን ሰምቶ መታዘዝና መመለሱ ላይ ነው። እስራኤላውያን ከተስፋይቱ ምድር የጎደሉትና ለስደት የበቁት ባለማወቃቸው ሳይሆን ልባቸውን እልህኛ አድርገው ጣዖት በማምለካቸውና የእግዚአብሔርን ወቀሳ ባለመስማታቸው ነው። ወገኖቼ፣ እንግዲህ ይህን ያህል ከተነጋገርን ስለ ታቦት ወይም ስለ ጽላት ስለሚባለው ልናስተውል ይገባል። በጣም የሚገርመው ነገር ይህንን ልምምዳችንን፣ ይህን መንፈሳዊ ልምምዳችንን መጽሐፍ ቅዱሳዊ ለማድረግ ታስቦ ማለት ነው፣ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ የእግዚአብሔርን ታቦትስ በጣዖት ቤት ውስጥ ማን የሚያኖር ማን ነው ተብሎ መጠቀሱ በእውነት ወገኖች እንዴት ያሳዝናል። አስፈላጊ ከሆነ ይህን ልምምድ በትውፊት በሌላም በትርጓሜም በምንም እያሉ በታሪክም እያሉ ማስተማር ይቻላል፣ እግዚአብሔርን ካልፈራን። ነገር ግን ይሄን መጽሐፍ ቅዱሳዊ ያልሆነ ልምምዳችንን አምጥተን መጽሐፍ ቅዱሳዊ ለማድረግ ስንል እግዚአብሔር ያላለውን፣ በመጽሐፍ ቅዱስ ያልተጻፈውን፣ ሐዋርያው ቅዱስ ጳውሎስ ያልጠቀሰውን፣ ያላለውን፣ ቤተ መቅደስ የሚለውን ናኦስ የሚለውን ቃል ባልተገባ ሁኔታ ታቦት በሚል ተርጉሞ መጽሐፍ ቅዱሳዊ ለማድረግ መሞከር በእውነቱ በጣም የሚያሳዝንና ታላቅ በደል ነው። ታላቅ ኃጢአት ነው። ታላቅ ድፍረት ነው። ስለዚህ ይሄ ትርጉም ትክክል ስላልሆነ ተገቢ በሆነው ትርጉም ማለት ነው ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? በጣዖት ውስጥ አጋንንት ያድራሉ። በእግዚአብሔር ቤተ መቅደስ በናኦስ ውስጥ፣ በእኛ ውስጥ ደግሞ እግዚአብሔር ያድራል። በእኛ ውስጥ እግዚአብሔር ሲያድር፣ በጣዖት ውስጥ የአሕዛብ አማልክት ሲያድሩ፣ አጋንንት ሲያድሩባቸው ማለት ነው። በእኛና በጣዖታት መካከል ልዩነት አለ ማለት ነው። ትክክለኛ የመጽሐፍ ቅዱሱ ትርጉም ይሄ ነው። እኛ የእግዚአብሔር ማደሪያ ነን፣ እግዚአብሔር በእኛ ውስጥ ያድራል። በጣዖት ውስጥ ግን አጋንንት ያድራሉ። ስለዚህ በእናንተ ውስጥ እግዚአብሔር ስለሚያድር ራሳችሁን ቀድሱ፣ የተለያችሁ ሁኑ፣ በኑሯችሁ ቅዱሳን ሁኑ። ምክንያቱም በክርስቶስ ደም የተገዛችሁት እግዚአብሔር ማደሪያ ያደረጋችሁ በቅድስና እንድትኖሩ ነው። እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሎ ለማስተማር ሐዋርያው ቅዱስ ጳውሎስ የተናገረው እንጂ ስለ ታቦት የተናገረው አይደለም። ስለዚህ ይህ ሊስተካከል ይገባዋል። የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። ወስብሐት ለእግዚአብሔር፣ አሜን።